الله وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم السلام عليكم ورحمة الله تعالى وبركاته። ታሪኩን እየቀጠልን ነው፣ ሙሳና የኸዲርን ቆይታ። ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ስድስቱ የሐዲስ መጽሐፎች ኢማም አሕመድን ጨምሮ ዘግበውታል። በተጨማሪም የታሪክ መጽሐፎች እነ እብኑ ከሲር፣ እነ እብኑ አሲር፣ እነ ጠበሪ የዘገቡት ታሪክ ነው። በታሪክ፣ በሐዲስ፣ በቁርአን ሰፊ ትንታኔ የተሰጠው ነው። ጥልቅ አስተምህሮቶችን በአላህ ፍቃድ እናወጣለን። መዞሪያችን እውቀት ላይ ይሆናል ኢንሻአላህ። እውቀት እስልምና የሰጠው ቦታ ከነቢዩላህ ሙሳ እና ኸዲር ታሪክ የምንማረው እሱን ነው። ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት አላህን እንደጠየቁ ታሪኩ ላይ እናነሳለን። ነገሩ እንዲህ ነው። يقول كما في الحديث عند البخاري، ቡኻሪ ላይ እንደተዘገበው عبد الله بن عباس يقول حدثنا أبي بن كعب، أبي بن كعب سيد القراء ወሬውን ዘገባውን ነገረን ይላል። قال النبي صلى الله عليه وسلم ነቢያችን እንዲህ ብለው አሉ፣ إن موسى قام خطيبا في بني إسرائيل። አንድ ቀን ነቢዩላህ ሙሳ ህዝብን ሊያስተምር በኒ እስራኤል ህዝቦቹ መሃል ቆመ። መከራቸው፣ ገሰጻቸው፣ ልቦች ተመሰጹ፣ አይኖች አነቡ። በንግግሩ መሃል አንድ ግለሰብ ተነሳና أي الناس أعلم يا موسى አለው። አንተ ሙሳ በእውቀት በላጩ ከሰዎች ማን ነው አለው። ነቢዩላህ ሙሳ ዓለይሂ ሰላም ሲያስቡት ራሳቸው እንደሆኑ አሰቡ። ያደጉት ፊርዓውን ቤት ውስጥ ነው። ተርቢያ አግኝተዋል። ጥሩ education ወስደዋል። ሲደመር ተውራት ወርዶላቸዋል። አላህን ከሊሙላህ ያናገሩ ነቢይ ናቸው። ከኡሉል ዐዝም ሚነ ሩሱል ከአምስቱ የአላህ ምርጥ ነቢያቶች አንዱ ናቸው። ስለዚህ መልሳቸው ምን ይጠበቃል? አና እኔ አሉ። የቁሉ ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈዓተበ አላሁ ዐለይህ፣ አላህ ወቀሰው። ኢዝ ለም የሩድ ልዕልመ ኢለይህ፣ አላሁ ያዕለም ባለማለቱ አላህ ሙሳን ወቀሰው። ፈአውሐ አላሁ ኢለይህ፣ ከዛም ለነቢዩላህ ሙሳ ወሕይ ተላከ። ኢነ ሊ ዐብደን ቢመጅመዕ አልባሕረይን፣ ባሕሮቹ መገናኛ ላይ የሚኖር አንድ ባሪያ አለኝ። ሁወ አዕለሙ ሚንክ፣ ሙሳ ካንተ እሱ በእውቀት ይበልጣል የሚል ወሕይ ወረደ። ይህ ሲወርድ የሚበልጥ አለ ሲባል እኛ የሚሰማን ስሜት ሌላ ነው። እርሳቸው ምን አሉ? يا ربي أنى لي به፣ እንዴት ላገኘው? وكيف لي به፣ የት ነው ማገኘው? እንዴት ላገኘው አሉ። አላህ ምልክት ሰጣቸው። አንተ ሙሳ በፖርሳ ውስጥ አሳ ይዘህ ተጓዝ የወንዙ መገናኛ እስክደርስ ድረስ። ፈሐይثማ ፈቀድተ ልሑት፣ አሳውን ያጣህበት ቦታ ላይ ፈሁወ ተም፣ እሱን እዛ ቦታ ታገኘዋል። ነቢ ሙሳ ደረሳቸውን ዩሻዕ ብኑ ኑን የተባለውን ከእርሳቸው ህልፈት በኋላ ልክ አቡበክር ስዲቅ በዚህ ኡማ ላይ ምትክ ሆኖ እንዳገለገለው ነቢይ ሆኖ በኒ እስራኤሎችን የመራን ወጣት ይዘው እንቅስቃሴ ጀመሩ። የእውቀት ፍለጋው ረዥም ጉዞ ሊጀመር ነው። እንቅስቃሴ ያደረጉ። ዩሻዕ ብኑ ኑንን ኃላፊነት ሰጡት። አሳውን ቦርሳ ውስጥ ከቶታል። እሱን ያዝ፣ እሱን የምታጣውን ቦታ ትነግረኛለህ አሉት። ጉዞ ተጀመረ። ጉዞውን አላህ እንዲህ ሲል ይተርክልናል። ወኢዝ ቃለ ሙሳ ሊፈታህ፣ ሙሳም ለወጣቱ እንዲህ ብሎ በነገረው ጊዜ የሆነውን ለኡመቶች አውሳ ይላቸዋል። ላ አብራሕ፣ አላርፍም፣ ሐታ አብሉገ መጅመዕ አልባሕረይን፣ የባሕሮቹ መገናኛ እስክደርስ ድረስ፣ አው አምድየ ሑቁበን፣ አሊያም ለዓመታት እስክጓዝ ድረስ እኔ ማርፍ አደለውም ብሎ ያለ ጊዜ የሆነውን ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሑቁበን፣ ሑቅብ ጀምዑ ሒቅበቲን ነው፣ plural form ነው። ሒቅባህ ማለት ደግሞ ከ80 እስከ 100 ዓመት ይገመታል። ሑቁብ plural ነው እንግዲህ ብዙ ቁጥር ነው። ለ100 ዓመታት እስክጓዝ አሊያም እስክደርስ ድረስ ማቆም አደለሁም አለ ሙሳ። እዚህ ጋር የእውቀት ፍለጋ ወኔያቸውን እንመለከታለን፣ ቁርጠኝነታቸውን እናስተውላለን። እንቅስቃሴ ጀመሩ።
ተጓዙ። ፈለማ በለጋ መጅመዐ በይንሂማ የወንዙ መገናኛ ቦታ ላይ እንደደረሱ ነቢዩላህ ሙሳና ዩሻዕ ያ ወጣቱ ደከማቸው፣ ረፍት ወሰዱ። በዚህ መሃል ቦርሳ ውስጥ የነበረው አሳ ሕይወት ዘራና ወደ ወንዙ ውስጥ ተወርውሮ ገባ። በዛም ውስጥ ሰንጥቆ ሄደ። ፈለማ በለጋ መጅመዐ በይንሂማ ነሲያ ሑተሁማ አሳቸውን ጉዳይ ረሱት። ፈተኸዘ ሰቢለሁ ፊል ባሕሪ ሰረበን በባሕሩ ውስጥ ሰንጥቆ ቀዶ አፈተለከ። ዩሻዕ ብኑ ኑን የነቢዩላህ ሙሳ ወጣቱ ያ ተማሪ አየው። ነቢ ሙሳ እንደተኙ ናቸው። ሲነቁ ነግራቸዋለሁ ብሎ አሰበ፣ ረሳው። እንደነቁም እንቅስቃሴ ጀመሩ። ልክ የቀኑን አጋማሽ ጨርሰው ሌሊቱንም ሲጓዙ አድረው ጠዋት ላይ ሲነጋ ፈለማ ጃወዛ አልፈው ውላ ከሄዱ በኋላ ነቢ ሙሳ ምን አሉት? አቲና ገዳአና በል እስኪ ምሳችን አምጣልን። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ በዚህ ሰፈራችን በዚህ ጉዟችን ድካም አግኝቶናል አሉ። እንግዲህ አንድን ሰው እንዲህ ከድመህ ማዘዝ ይቻላል ማለት ነው። ድሮም ምግብ ያሸከሙት እሱን ነው። ዩሻዕ እብኑ ኑን ከምግቦቹ መሃል ሲፈልግ አሳው ትዝ አለ፣ ወንዙ ሰርጎ የሄደው። ቃለ አረአይተ ኢዝ አወይና ኢለ ሰኽራ፣ እንዴ አየህ እንዴ እዛ ቋጠኙ ስር ገደም ብለን እያለነ አሳው እኮ አፈትልኳል እኮ ወጥቶ ሄዷል እኮ። ነሲቱ ልሑት አሳውን ረሳሁት ሳልነግርህ። ወማ አንሳኒሁ ኢለ ሸይጣን ያስረሳኝም እንዳልነግርህ ማን ነው? ሸይጣን ነው እንጂ። ወተኸዘ ሰቢለሁ ፊል ባሕሪ ዐጀበን በባሕሩ ውስጥ በሚያስገርም ሁኔታ ሰንጥቆ ሲሄድ ተመለከትኩት አለው። ለማን? ለነቢዩላህ ሙሳ ዓለይሂ ሰላም። ሱብሓነላህ። ነቢዩላህ ሙሳ ዓለይሂ ሰላም ይህን ሲሰሙ ደነገጡ። ያ ቦታ አሳው የሚጠፋበት ቦታ ነው ኸዲርን የሚያገኙት። ቃለ ዛሊከ ማ ኩና ነብግ ይሄን አይደል እንዴ ስንፈልገው የነበረ። ፈርተዳ ዐላ አታሪሂማ ተመለሱ፣ ዐላ አታሪሂማ ፋናዎቻቸውን እየረገጡ ቀሰሰን እየተከተሉ ግልጽ ነው። ፈቃለት ሊኡኽቲሂ ቁሲ ተከተዩ ማለት ነው። እየተከተሉ ሲመለሱ የባሕሮቹ መገናኛ ላይ ደረሱ። ልክ እንዳሉትም አሳው ሰርጎ የሄደበት ቦታ ላይ ቀዳዳው ይታያል። አላህ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሃውን አረጋው እንደ በረዶና አሳው ያለፈበት ቦታ ብትከተለው ለው ቁሰይተሁ ብትከተለው ታገኘዋለህ። ልክ ዩሻዕና ነቢዩላህ ሙሳ ኮቴያቸውን ተከትለው እዛ ቦታ እንደደረሱት አሳውንም በዛ ብትከተለው ትደርስበታለህ። እዛ ቦታ ላይ ደረሱ። እዚህ ቦታ ላይ ኸዲር ጋር ይገናኛሉ። ቆይታቸውስ ምን ይመስላል? በሚቀጥለው ፕሮግራም እና ይሆናል። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።